ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ። ባልታበሰ እንባ በክፍል 104 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። መሊሳና ጀነት በመሊሳ መኪና አብረው እየሄዱ እያለ አርዙ ለጀነት ደውላ ጀነት የት ነሽ የት ነሽ ንገሪኝ ያለሽበትን ትላታለች። ጀነትም ከመሊሳ ጋር ማውራት እንፈልጋለን የተፈጠረ ነገር አለ ትላታለች። አርዙም እኔን ስሚኝ፣ በተቻላችሁ አቅም አሁን ካላችሁበት ወደ ቤት ተመለሱ፣ እየሰማሽኝ ነው? በተቻላችሁ መጠን ተመለሱ እያለቻት እያለ መሊሳ የመኪናውን ፍጥነት ለመቀነስ ስትሞክር እምቢ ሲላት ምን ተፈጠረ ጀነት ፍሬኑ አይሰራም ትላታለች። በድንጋጤ መሪውን እንደጨበጠች ጀነትም በፍርሃት በጥንቃቄ አሽከርክሪ መሊሳ፣ አለበለዚያ አደጋ ያጋጥመናል፣ እንጎዳለን ትላታለች። መሊሳም እየነገርኩሽ ጀነት ፍሬኑ አልሰራም አለኝ፣ ፍጥነቱን መቆጣጠር አልቻልኩም ስትላት አርዙ በስልኩ እየሰማቻቸው ስለነበር አይሆንም አይሆንም ልጄ ልጄ የት አካባቢ ናችሁ ትላታለች። ጀነትም አላውቅም የት እንዳለን ስትላት አርዙም አቅጣጫችሁን ላኪልኝ እየሰማሽኝ ነው? አሁኑኑ ያላችሁበትን አቅጣጫ ላኪልኝ ብላት ጀነት በስልኳ ያሉበትን አቅጣጫ ልትነግራት ስትል መሊሳ የመኪናውን ፍጥነት ለመቆጣጠር ብትሞክርም ስላልቻለች ሊሰራልኝ አልቻለም እምቢ አለኝ ስትላት ጀነት መሊሳ አቁሚው አቁሚው እያለቻት ስትጮህ መሊሳ አልቻልኩም አልቻልኩም ፍጥነቱን መቀነስ አልቻልኩም ጀነት እያለቻት በደኖቹ መሃል ባለው መንገድ መጓዛቸውን ሲቀጥሉ ጀነት መሊሳ በጥንቃቄ አሽከርክሪ በጥንቃቄ እያለቻት እያለ በተቃራኒ መንገድ ከባድ መኪና ሲመጣባቸው እሱን ለማምለጥ መንገድ ለመቀየር ስትሞክር መኪናው ገደል ገብቶ ተገለበጠ። አርዙ ስልኩ ሲቋረጥባት የታክሲውን ሹፌር እባክህ ፈጠን ፈጠን በል ብለው እባክህ አምላኬ ልጆችን እርዳልኝ እባክህ ትላለች። ካያ ለቀጠራቸው ነፍሰ ገዳዮች የሰሩበትን የታሰረ የታሰረ ብር ሲሰጣቸው ወንድሜ እናመሰግናለን ወንድሜ፣ ሁሉንም ነገር በተግባር ታውቃለህ፣ ምንም አይነት ስህተት አልሰራንም ብለው ያነሱትን ፎቶ ሲያሳዩት ካያ በድንጋጤ ፎቶውን zoom አድርጎ እያየ ምንድነው የሰራችሁት? ምንድነው የሰራችሁት? ጀነት አብራለች ብሎ ይጮህባቸዋል። መሊሳ መኪናውን እንደተገለበጠ ግንባሯን ስለተመታች ራሷን ስታ ቆይታ እንደነቃች ጀነትን ስታያት ራሷን እንደሳተች ስታያት ደንግጣ ጀነት ጀነት ብላ ስትነካት ጀነት ስትነቃ እንዳትፈሪ እንዳትደናገጭ አሁን ከዚህ እንውጣ እሺ ስትላት ጀነት ግራ በተጋባ ሁኔታ የት ነው ያለነው ትላታለች። መሊሳም አደጋ አጋጥሞን ነበር ግን ተርፈናል፣ አሁን ከመኪናው ውስጥ እንውጣ ብላ የመኪናውን በር ለመክፈት ስትሞክር አልከፈት ሲላት ወይኔ ጉዴ በሩ አልከፈትም አለኝ ብላ የተሰበረ መስታየት አንስታ የመኪናውን ቀበቶ ለመበጠስ ስትሞክር እምቢ ሲላት እዚህ ከቆየን እንሞታለን፣ ቀበቶውን ሳትፈሪ በጥሽው እና እንውጣ ብላ የመስታየቱን ስባሪ ስትሰጣት ጀነት ተቀብላ ቀበቶውን ለመበጠስ ስትሞክር መሊሳ ራሷን ስትስት ጀነት ደንግጣ መሊሳ መሊሳ አትተኚ አትተኚ፣ ዓይንሽን ግለጪ ክፈችው ብላ ፊቷን መታ መታ ስታደርጋት መሊሳ ነቅታ ይቅርታ ጀነት፣ በጣም አዝናለሁ። ጓደኛም እህትም ልሆንሽ አልቻልኩም። ሁሉንም ነገር ሰበርኩብሽ፣ ይቅርታ አድርጊልኝ ትላታለች። ጀነትም አሁንም አልዘገየንም፣ ሁሉንም ነገር በኋላ እናወራበታለን። አሁን መውጣት አለብን መሊሳ፣ ይህን ነገር ለመነጋገር አሁን ሰዓቱ አይደለም ስትላት መሊሳ ተመልሳ ራሷን ስትስት ጀነት በድንጋጤ መሊሳ መሊሳ አትተኚ፣ መሊሳ እባክሽ አትተኚ ብላ ፊቷን ይዛ ለማንቃት ትሞክራለች። ካያ ከቀጠራቸው ሰዎች በተጨማሪ የመሊሳን ሁኔታ በቅርብ የሚከታተል ሰው አስቀምጦ ስለነበር ስልክ ደጋግሞ ሲሞክርለት ስልኩን ሲያነሳው ካያ የት ነህ? እያየሃቸው ነው ይለዋል። ተቀጣሪውም ተከታትያቸዋለሁ፣ ስራው በሚገባ እየተካሄደ ነው ይለዋል። ካያም የት ነህ? የት ቦታ ነው? ለኔ አሳየኝ ይለዋል። ሰውየውም ያሉበትን ቦታ ጠቅሶ እዛ ብትሄድ ጥሩ አደጋ ማየት ትችላለህ ይለዋል። ካያም የሞተ ሰው አለ ይለዋል። ሰውየውም የጋዙ ማጠራቀሚያ ስለተሰበረ በጥቂት ደቂቃዎች ውስጥ ከመኪናው ጋር ይፈነዳሉ ይለዋል። ካያም አሁን በፍጥነት ሂድና ከመኪናው ውስጥ አውጣቸው፣ ፍጠን ይለዋል። ሰውየውም ወንድሜ እኔ ወደዛ ቦታ አልሄድም፣ ምክንያቱም መኪናው በጥቂት ጊዜ ውስጥ ይፈነዳል ሲለው ካያ እባክህ ሰውዬ እርዳኝ እርዳኝ ይለዋል። ሰውየውም ወንድሜ አልችልም፣ ጭንቅላቴን በሽጉጥ ብትለኝ እንኳ አልችልም ይለዋል። ካያም ከዛ ቦታ ሳታወጣቸው እኔ ከመጣው ጭንቅላትህን ነው የምልህ ሲለው ሰውየው ስልኩን ሲጥለው ካያ ሽጉጡን አውጥቶ እፊቱ የቆሙትን ሰዎች ልጄን ነው ልጄን ነው የገደላችኋት ብሎ ያንዱን ሰውዬ እግር በሽጉጥ ይመታዋል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ ማለትም በክፍል 105 እስከምንገናኝ ድረስ በላይ ያላችሁበት ሰላም ቆዩልን እንላለን።